ከፋሲካው ጋር አያይዤ የምናገራቸው አንዳንድ ነገሮች ይኖሩናልና ዮሐንስ ራእይ መጽሐፍ ምዕራፍ 5 ላይ አውጥተን ከቁጥር 1 ጀምረን እናንብብ። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት ሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድር ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም ባልቻለ፣ መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስሁ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የዳዊት ስር መጽሐፉን ይዘረጋ ዘንድ ድል ነስቷል። በዙፋኑና በአራቱም እንስሶች መካከል በሽማግሌዎቹም መካከል እንደ ታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋን ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳንን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። እስከዚህ ድረስ ያለውን ነው የምፈልገው። እግዚአብሔር ይባርካችሁ። የዓለምን ጉዳይ በተመለከተ የምድር ላይ የሚሆኑትን ነገሮችን የተጻፈበት መጽሐፍ በውስጡና በቀኙ በዓለም መንግስታት ላይ ስለሚሆነው፣ በዘመን መጨረሻ ስለሚፈጸመው፣ ይልቁኑም አሁን እኔና እናንተ ካለንበት ጊዜ ጀምሮ ኢየሱስ እስኪመጣ ድረስ ብዙዎቹ ስለሚፈጸሙት ነገሮች የተጻፈባቸውን በምድር ላይ ያሉ ጉዳዮችን እግዚአብሔር በትንቢት መጽሐፍ በዳንኤል ላይ ለባለራእዩ ዳንኤል አሳይቶት ነግሮት ዘመኑ እስኪመጣ ድረስ አትመው መክፈት የሚችለው በመጣ ጊዜ ተከፍቶ ለትውልዶች ይታወቃል የተባለውን እግዚአብሔር የያዘውን እቅድ፣ የያዘውን ዓለም ላይ ያለውን የጨለማ አሰራር፣ የኃጢአትን ነገር፣ የዲያብሎስን ማንኛውንም ምክር ፈጽሞ ከዓለም አስወግዶ ፍጥረትን በአጠቃላይ ወደ ራሱ ስልጣን የሚያስገባበትን አሰራር፣ የመጨረሻ ዘመን አሰራር የያዙ ጽሁፎች ናቸው። እነዚህ ጽሁፎች አሁን ብዙ ጊዜ በልማድኛ መጽሐፉን ይዘረጋ ዘንድ ማህተሙን ይፈታ ዘንድ የሚለውን ሳይገባን መዝሙሮች ዘምረናል። መጽሐፉ ግን ውስጡ የተጻፈበት በውስጡና በውጩ ያለው በዓለም መጨረሻ ወይም ይሄ generation፣ ይሄ ትውልድ፣ ይሄ system የሚወገድበት የእግዚአብሔር አሰራር ሚስጥራት የተገለጡበት መጽሐፍ ነው። ይህንን መጽሐፍ መክፈት የሚችል ማን ነው? የሚችል ማን ነው የሚገባው ብሎ አንድ ብርቱ መልአክ ሲናገር አደመጥሁ ነው የሚለው። አልተገኘም ይላል። ያልተገኘው ደግሞ በሰማይም በምድርም ከምድርም በታች ነው ይልና ይህንን ባየው ጊዜ ይላል ዮሐንስ ሲናገር በጣም አለቀስኩ ይላል። እና ባለቀሰ ጊዜ ከሽማግሌዎቹ አንዱ አታልቅስ አለው። አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ ይላል። ማለት ዮሐንስ ማየት አልቻለም እንጂ በራእይ ውስጥ ሽማግሌዎቹ ያዩት፣ መላእክቶቹ ያዩት፣ በአጠቃላይ በሰማይ የነበሩ ሰራዊቶች ሁሉ የተመለከቱት አንድ ነገር ነበረ። ዮሐንስ አላየም። ዮሐንስ በሰማይም በምድርም ከምድርም በታች ማንም እንደሌለ ባየሁ ጊዜ ነው አለቀስኩ የሚለው። እዚህ ጋር ግን ለእግዚአብሔር ዙፋን የቀረቡ፣ ለእግዚአብሔር ሕልውና የቀረቡ፣ ለእግዚአብሔር ማንነት የቀረቡት የመላእክት ዝርያ ኪሩቤል፣ እዚህ ጋር ሽማግሌዎቹ ነው የሚላቸው። ኪሩብ ሆነው እግዚአብሔር ጋር የተቀመጡት መላእክቶች ሽማግሌዎቹ እንዲህ አሉ ይላል፣ አታልቅስ፣ እኛ ያየነው አንተ ያላየኸው ድል የነሳ ይህንን ማድረግ የሚችል የምድርን ጉዳይ በአጠቃላይ የዓለምን መንግስታት ሁሉ መውሰድ የሚችል ነገር ሁሉ የሚጠቀለልበት ኢየሱስ አለ፣ ድል ነስቷል አለኝ ይላል። ይሄን ካለኝ በኋላ ቁጥር 6 ላይ እንዲህ ይላል፣ ካያችሁት በዙፋኑና በአራቱ እንስሶች መካከል በሽማግሌዎችም መካከል እንደታረደ በግ ቆሞ አየሁ ይላል። አሁን እንድትይዙልኝ የምፈልገው ነገር አለ። ዮሐንስ አልታየውም፣ ሽማግሌው ሲነግረው ነው የታየው። ኢየሱስ እንደታረደ በግ ቆሞ ነበረ። ያ ማየት ያልቻለው ማን ነው? ዮሐንስ ነው። ሽማግሌዎቹ ሁሉ ግን ምን ብለውታል? አይተውታል። ስለዚህ አታልቅስ ማለቱ ለዮሐንስ ያልተገለጠ ለነሱ ግን ተገልጦ የቆየ አንድ እውነት አለ። ስለዚህ አሁን ዮሐንስ ማየት ሲሰጠው መጀመሪያ ማየት የቻለው ማንን ነው? የታረደን በግ ነው። ደግሞ ምን ብሎ ቆሞ ነው ያየው? በማንና በማ መካከል? በሽማግሌዎቹና በአራቱ ምኖች እንስሶች መካከል፣ ከዛ በዙፋኑ አይደለም የሚለው። ስለዚህ አሁን ስዕሉን አንድ ጊዜ እንድትስሉልኝ እና አብረን ከሳልነው በኋላ ትርጉሙ ምን እንደሆነ በጣም ስለሚገባን ትርጉሙን አሳይቻችሁ ከዛ ፋሲካን እናከብራለን። ምክንያቱም ትርጉሙ ሳይገባው ሰው ፋሲካን ማክበር አይችልም። ለምንድን ነው? የፋሲካ ሚስጥር እንደ እግዚአብሔር ቃል ከገባን ጥቅሙ ለኛ ነው። የሆነ ዓመት እየጠበቅን ካሉት ወንድምና እህቶቻችን ጋር ፋሲካን ለማክበር በሃይማኖት ውስጥ ሆኖ ከሚያከብሩት ጋር ብቻ ማክበራችን ፋሲካ አይጠቅመንም። ፋሲካ ለጥቅም የተሰጠን እውነት ነው። ስለዚህ ምንድን ነው የሚለው? አሁን በደንብ ስታነቡት ዙፋኑ አለ፣ በዙፋኑ ላይ የተቀመጠ ተቀማጭ አለ። ማን ነው ብያቸዋለሁ? እግዚአብሔር አብ። እንደገና ደግሞ አራቱ ምኖች አሉ፣ እንስሶች አሉ። አራቱን እንስሶች ዮሐንስ ራእይ ላይ የምታገኟቸውን አራቱን እንስሶች ሌላ ቦታ የምታገኟቸው ሕዝቅኤል መጽሐፍ ላይ ነው። ትንቢተ ሕዝቅኤል መጽሐፍ ከምዕራፍ 1 ጀምሮ እስከ ምዕራፍ 10 አካባቢ ድረስ አንዳንድ ራእዮችን ስታነቡ ትንቢተ ሕዝቅኤል መጽሐፍ ላይ እነዚህን አራት እንስሶች ታዩዋቸዋላችሁ። የእግዚአብሔር ክብር በሚሄድበት ቦታ ሁሉ አብረው የሚሄዱ፣ የእግዚአብሔር ሕልውና በሚንቀሳቀስበት ቦታ ላይ ሁሉ አብረው የሚሄዱ፣ እግዚአብሔር በሕልውናው ማለት ቀስተ ደመና የጋረደው በብዙ ብርሃንና በብዙ ክብር ውስጥ ያለው እግዚአብሔር ሲንቀሳቀስ አብረውት የሚንቀሳቀሱ ናቸው እነዚህ አራቱ እንስሶች። እነዚህ አራቱን እንስሶች ኪሩቤል ይላቸዋል። አሁን እዚህ ጋር አራቱ እንስሶች የሚለው ገጽታቸው መልካቸው በራእይ ሲታይ እንስሶች ስለሆኑ አይደለም። ገጽታቸው ገላጭነታቸውን የእግዚአብሔርንና የሰው ልጆችን የባህሪ ተዛምዶ የሚያሳዩ ገላጭ የሆኑ ነገሮች አላቸው። ንስር የሚመስል አለ። እንደገና የሆነ እንደ ጥጃ ወይም ደግሞ እንደ በሬ የሚመስል አለ። እንደ አንበሳ የሚመስል ምስሎች አሉ። ሁሉም ባህሪ አላቸው ከጀርባቸው። ባህሪ ገላጮች ናቸው እንጂ እንስሶች አይደሉም። በእንስሶቹ መልክ ነው። ለምሳሌ ትንቢተ ዳንኤል መጽሐፍ ላይ ሄዳችሁ ስትመለከቱ ስለ መጨረሻው ስለሚነሱት መንግስታቶች ሲናገር እነዚህ በምድር ላይ የተነሱ አራት ነገስታቶች ባቢሎንን፣ ሜዶንና ፋርስን፣ ግሪክንና ሮማውያኖችን ሲናገር አንዳንዱ እንስሳ እንደ ድብ ነበር ይላል። ድብ ነበረ። ድብ ማለት በጣም ጠንካራ የሆነ የያዘውን ነገር በጥርሱ ቶሎ ብሎ መገነጣጠል የሚችል የባህሪ ያለው ነው። አንደኛው መንግስት ደግሞ እንደ ነብር ነበር ይላል መልኩ።
በጣም በፍጥነት በሩጫ የታወቀ፣ በጣም በአንድ ጊዜ ምድርን እንደሚወር ለማሳየት Alexander the Great የተባለውን የግሪክን ንጉስ ሲመስለው እግዚአብሔር እንደ ነብር፣ እንደ አቦ ሸማኔ አይነት color ያለው ፈጣን የሆነ ሰራዊት ይይዛል አለ። ማለት ባህሪ ማሳያ ነው። አሁን ለምሳሌ ኢየሱስ የምን አንበሳ? ኢየሱስ አንበሳ ነው ማለት አይደለም። ምን ማለት ነው? ባህሪ ነው። ድል ነሺ ነው ማለት ነው። ምን ማለት ነው? ድል እስኪነሳ ድረስ አይለቅም። የአንበሳ ባህሪ ብቻውን ሆኖ ብዙ አውሬዎች እንኳን ቢኖሩ አይሮጥም። በባህሪው ድል ለመንሳት እንጂ የሚወጣው ፈርቶ አያውቅም። ኢየሱስም ድል ነሺ ነው ለማለት ነው። ስለዚህ አሁን እነዚህ አራት እንስሶች የሚያሳዩት ምንድን ነው? ባህሪ ነው። በሰማይ ያለ መለኮታዊ ባህሪ ነው። ግን ስማቸው ኪሩቤል ይባላል። የመላእክት ዝርያዎች ናቸው። ኪሩቤል ማለት ደግሞ ስራው ምንድን ነው? እግዚአብሔርን ምን ማለት? መጋረድ፣ የእግዚአብሔርን ክብር፣ የሰውን ጥቅም፣ የእግዚአብሔርን ሕልውና፣ የእግዚአብሔርን አብሮነት፣ የእግዚአብሔርን መገኘት እንዲጋርዱ የተፈጠሩ መላእክት ዝርያዎች ናቸው። አሁን አራቱ እንስሶች ምንድን ናቸው አልኳችሁ? ኪሩቤል ናቸው። ስራቸው ምንድን ነው? መጋረድ ነው። ምኑን ነው የሚጋርዱት? የእግዚአብሔርን ሕልውናና የእግዚአብሔርን ዙፋን ነው። ስለዚህ አሁን ምን ይላል ስታነቡት፣ ቁጥር 6ን በዚህ መረዳት ሆናችሁ አንብቡልኝ። በዙፋኑና በአራቱ ምኖች፣ እንስሶቹ እነማን ናቸው? ኪሩብ። አሁን አራቱ እንስሶች ኪሩብ የተባለውን የመላእክት ዝርያ የሚመሩ የሚወክሉ ናቸው። ስለዚህ እነርሱ እንደገና ደግሞ በሽማግሌዎች መካከል ይላል አይደል? ሽማግሌዎቹን ወደ ታች ስትሄዱ ቁጥር ተጽፎላቸዋል። እነሱም ደግሞ የሚወክሉ በእግዚአብሔር ፊት የሚታዩ ሽማግሌዎች ናቸው። እነዚህ ሽማግሌዎች በቁጥር multiple of 12 ናቸው። 24ቱ ሽማግሌዎች ይላል አይደል? እነሱ ደግሞ በዛ ወቅት ያሉ ዙፋናት፣ ስልጣናት የሚባልና የተለያየ የእግዚአብሔርን የስልጣን ተዋረድ ይዘው የሚሰሩ የመላእክት ዝርያዎች ናቸው። አሁን እነሱ ባሉበት በመካከል አይደለም የሚለው፣ በመካከል ማንን አየው ነው የሚለው? እንደታረደ በግ ቆሞ አየሁት ይላል። አሁን በደንብ ስሙ፣ መወስዳችሁ ወደ አንድ ነገር ነው። የታረደው በግ ምን ብሎ ነው ያየው? ቆሞ ነው። ከኔ ጋር ናችሁ? ምን ብሎ ነው ያየው? ቆሞ ነው። የታረደው በግ ተቀምጦ አይደለም የታየው። የታረደው በግ መቀመጡ አልተነገረም እዚህ ጋር። የታረደው በግ ቆሞ ነው የታየው። የእግዚአብሔር ቃል ደግሞ ሌላ ቦታ ሲነግረን ጠላቶችህን የእግር መረገጫ እስካደርግልህ ድረስ ምን በል፣ በቀኜ ተቀመጥ ተብሏል። አሁን ይኸውላችሁ በቀኜ ተቀመጥ የሚለውን ንግግር ኢየሱስ ከመስማቱ በፊት ቆሞ ነበር። አብራችሁ ናችሁ? አሁን በደንብ ተከተሉኝ። በቀኜ ተቀመጥ የሚለው ቃል የሚያሳየው ኢየሱስ ክርስቶስ ሰርቶ የጨረሰውና ጠላቶቹ የእግሩ መረገጫ እስኪደረጉለት ድረስ የስራ እረፍት ውስጥ መግባቱን ነው። ዮሐንስ ራእይ ግን አሁን የሚያሳየን ምን ብሎ ነው ያለው? አልጨረሰም ስራውን፣ ቆሟል። ገና ገና ቆሞ ነው ያለው። እንደምን ሆኖ? እንደ ታረደ በግ። ስለዚህ ዮሐንስ ሲመለከት ያየው በእግዚአብሔር በዙፋኑ ላይ በተቀመጠው እግዚአብሔርና በኪሩቤል መካከል አይደለም የሚለው፣ በመካከል ማን ቆሟል? አሁን ስዕል ሳሉልኝ። እግዚአብሔር በዙፋኑ ተቀምጧል። እግዚአብሔር በተቀመጠበት በዙፋኑ በሆነ ርቀት ላይ እነማን አሉ? እነዚህ አራቱ ሽማግሌዎች የምንላቸው ኪሩቤል፣ አራቱ እንስሶች አሉ። ከዛ ደግሞ ማን አለ? 24ቱ ሽማግሌዎች አሉ። በእነሱ መካከል ማን ቆሟል? አሁን ተመልከቱ። ስለዚህ ይኸውላችሁ ከዚህ ጋር ዮሐንስ ሲመለከት 24ቱ ሽማግሌዎች አሉ። ከዛ አራቱ ምኖች እንስሶች አሉ። ከዛ ማን አለ? የታረደው በግ አለ። ከዛ ማን አለ? ዙፋኑ ላይ ተቀምጧል። አሁን ለዮሐንስ የነገረው ማን ነው? ከሽማግሌዎቹ አንዱ አይደል? ዮሐንስን ከልለውታል። ዮሐንስ ማየት ሲሰጠው ለካ በእነሱ መካከል ማን ቆሟል? የታረደ በግ ቆሟል። የዳዊት ስር የሆነው ከይሁዳ ነገድ የሆነው ድል የነሳው የታረደ በግ ግን ሲቆም እንደ ምንድን ነው የቆመው? እንደ ታረደ በግ ነው። አሁን ሳሉልኝ፣ እንደ ታረደ በግ ነው። እንደ ነገሩ ከሆነ ስራውን ጨርሶ ከሆነ የቱ ጋር ነበር መታየት ያለበት? በቀኙ ተቀምጦ። አሁን ግን በኪሩቤልና በዙፋኑ መካከል ሆኖ እንደ ታረደ በግ ቆሟል። ለምን ሲባል ስራውን ገና ሊጨርስ ነው።
ስለዚህ ይሄ ምን ይነግረኛል? ይሄ ምን ይነግረኛል? የማደሪያው ድንኳን ጋር ያለ ስዕል ያሳየኛል። በቅድስተ ቅዱሳን እንዲህ ይሆናል፣ ማንም የማይገባበት፣ ሊቀ ካህኑ ግን ምን የሚልበት፣ በዓመት ስንቴ? አንዴ የሚገባበት ቦታ ነው። ሌላው ቦታ ላይ ካህናቶች መግባት ይችላሉ። አደባባይም ላይ ካህናቶች መገኘት ይችላሉ። ሊቀ ካህኑ ግን በዓመት ስንቴ? አንዴ ወዴት ይገባል? ወደ ቅድስተ ቅዱሳን። ወደ ቅድስተ ቅዱሳን ደግሞ ሲገባ ምን ይዞ ነው የሚገባው? ደም ይዞ ነው የሚገባው። በዓመት ስንት ጊዜ? አንድ ጊዜ። ስለዚህ አንዴ ለዓመት ይገባል። የሚቀጥለውም ዓመት እንደገና አንዴ ለስንት ጊዜ? ለዓመት ይገባል። ሊቀ ካህናቱ ስንት ብቻ የት ይገባል? ቅድስተ ቅዱሳን ይገባል። ምን ይዞ? ደም ይዞ። ደሙን ከያዘ በኋላ ደሙን ይዞ ይገባና ደሙን ይላል መጽሐፍ ቅዱስ በስርየት መክደኛው በታቦቱ ላይ የተሰራ፣ ታቦቱ እንደዚህ ሳጥን ነገር ነው። ሳጥን አለ ወይ እንዲህ ልውሰዳችሁ። ይሄ ሳጥን ነው፣ ታቦቱ ነው። ታቦቱ ላይ ማለት ነው የስርየት መክደኛ አለ። ከታቦቱ ውስጥ አስርቱ ትእዛዛት አለ። ማለት ሰዎች በማድረጋቸውና ባለማድረጋቸው ከእግዚአብሔር ፍርድ የሚቀበሉበት የትእዛዝ ቃል አለ። ከላዩ ላይ ምን አለ? የደም ማስቀመጫ ዕቃ አለ። ከዛ እንደገና ደግሞ ታቦቱ ላይ በቀኝና በግራ ታቦቱን በክንፋቸው የከለሉ ኪሩቤሎች አሉ። ማንን የሸፈኑ? ታቦቱ ውስጥ ምንድን ነው ያለው? ከማ የወጣ የእግዚአብሔር ክብር መገለጫ ነው። ስለዚህ ታቦቱ የእግዚአብሔር ክብር ነው። ታቦቱን ማን ነው የሚሸፍነው? ኪሩቤል። ተመልከቱ። አሁን ቅድም ምን አልኳችሁ? ሰማይ ላይ የእግዚአብሔርን ክብር ማን ነው የሚሸፍነው? ኪሩቤል። አሁን ተመልከቱ፣ በኪሩቤልና በታቦቱ መካከል ግን ምን አለ? ደም ማስቀመጫ አለ፣ የስርየት መክደኛ አይደለ እንዴ? ስለዚህ ሊቀ ካህናቱ ገብቶ ደሙን የቱ ጋር ነው የሚያደርገው? በምንና በምን መሃል? በኪሩቤልና ዮሐንስ ራእይስ ላይ የቱ ጋር ነው የቆመው? በዙፋኑና በኪሩቤል መሃል ምን ሊያቀርብ? ደም ሊያቀርብ። እየሰማችሁ ነው? ስለዚህ አሁን ይኸውላችሁ ዮሐንስ ራእይ የተመለከተው ነገር ፋሲካ ነው። ምን ማለት ነው? ዮሐንስ ራእይ ላይ ሊቀ ካህኑ በዓመት አንዴ የት ይገባል አልኳችሁ? ቅድስተ ቅዱሳን። ምኑን ይዞ? የዕብራውያን ጸሐፊ ደግሞ ሲነግረን እርሱ እንደ ሌሎች በየዓመቱ ያቀርብ ዘንድ አልተገባውም። የገዛ ደሙን ይዞ አንድ ጊዜ ወዴት ገባ? ወደ ሰማይ ገባ። አሜን። ስለዚህ ኢየሱስ ደሙን ይዞ ምን እያደረገ ነው? አሁን እየገባ ነው። የት? ሰማይ ጋር። አሁን ልክ ሰማይ ሲገባ ማለት ነው ደሙን ይዞ ማንና ማ መሃል ነው የታየው? በዙፋኑና በኪሩቤል። ምን እያለ ነው? የሰው ልጆችን ጉዳይ የሚያስተካክለውን ደሙን ለማ ሊያቀርብ ነው? ለአብ ሊያቀርብ ነው። ለዚህ ነው ይሄንን ባዩ ጊዜ ይላል ታርደሃልና አይደል ያሉት? ከነገድ ከቋንቋ ከሕዝብ ሁሉ ሰዎችን ለአምላካችን መንግስትና ካህናት ይሆኑ ዘንድ ዋጅተሃልና መጽሐፉን ትወስድ ዘንድ ማህተሙን ትፈታ ዘንድ ይገባሃል። Worthy ነህ። ለምን ሲባል ማንም ሊቀርብ ያልቻለበትን ደም ይዘህ ቀርበሃል። ማንም ሊሰራው ያልቻለውን ስራ ሰርተህ መጥተሃል። ስለዚህ አሁን በሰማይ ያለው ነገር ሁሉ የሰመረ ፋሲካ ነው። አሜን። ደሙን ይዞ ገብቷል። ግን ደሙን ይዞ ምን እንዳለ ነው የታየው? እንደቆመ። አሁን አንድ የሆነ ታሪክ ላሳያችሁ። ይሄ በመንፈስ ዓለም ዮሐንስ በራእይ ሲመለከተው ያየው ትልቅ ስራ ነው። በሰማይ የታየ ሊቀ ካህናችን ኢየሱስ ምኑን ይዞ ገብቷል? ደሙን ይዞ ገብቷል። ደሙን ደግሞ ይዞ ሲገባ እንደሰመረለት የምታውቁት ኪሩቤልም ተቀብሎታል። 24ቱም ሽማግሌዎች ተቀብለውታል፣ ሰግደውለታል። ስለዚህ ደሙን ይዞ ቆሞ አየው አይደለም የሚለው? እሺ፣ መጽሐፍ ቅዱሳችሁ ምን እንደሚል ታውቃላችሁ? ይህንን ክስተት ዮሐንስ በመንፈስ ነው ያየው። ከዛ በፊት ግን መጽሐፍ ቅዱሳችን ማቴዎስ ላይ ሲዘግበው ይሄንን ክስተት መጽሐፍ ቅዱስ በምድር ላይ ኢየሱስ ያደረገውን ነገር እንዲህ ብሎ ነው የሚተርከው። ሁላችሁም ታውቁታላችሁ። ኢየሱስ ክርስቶስ በፋሲካ በዓል ላይ ሊገደል እንደሚገባው ከተናገረ በኋላ በፋሲካ በዓል ላይ ማለት ነው የፋሲካውን በግ ኢየሱስ ክርስቶስን በእግዚአብሔር ውሳኔ እንዳሉ በወቅቱ የነበሩ የሊቀ ካህናቶችና መሪዎች ከሮማውያኖች ጋር ተባብረው ያዙት። መጽሐፍ ሲናገር ኢየሱስን ያዙት፣ ተፉበት፣ መቱት፣ ደበደቡት፣ የሚያደርጉትን ሁሉ አድርገው ከሳሽ አቅርበው ከሰሱትና በዛው ቀን ማለት ነው አሰሩት። ከታሰረ በኋላ ፋሲካ በሚሆንበት ቀን ይላል መጽሐፍ ቅዱሳችሁ ጲላጦስ እስረኛ ሊፈታላቸው ልምድ ነበረ። ስለዚህም ጲላጦስ በውሸት እንደከሰሱት ያውቅ ነበርና ለአይሁድ ሰዎች እንዲህ ብሎ ተናገረ። በዚህኛው ፋሲካ ማንን ልፍታላችሁ አለና በጣም ነገር ፈለጋቸው። ወንጀለኛ የሆነን አንድ በርባን የሚባል ሰው አወጣና ኢየሱስን አወጣና እንዲህ አላቸው፣ ኢየሱስን ወይስ በርባንን ብሎ ሲጠይቃቸው ምን አሉ ይላል? በርባንን አስፍታው አሉት። ይሄንን እሺ ምን ላድርገው ወንጀል የለበትም ሲላቸው ምን በለው አሉት? ስቀለው። ምን ማለት መሰላችሁ? የዓለምን ኃጢአት የሚያስወግድ ነውር የሌለበት በግ ይገደል አሉ። አሁን ተመልከቱ፣ ወንጀለኛው አይደለም ይገደል የተባለው። ምክንያቱም ወንጀለኛው ግደለው ቢሉት ኖሮ የዓለምን ኃጢአት ማስወገድ አይችልም። አሁን ግን ትክክለኛው ነውር የሌለበትን የክርስቶስ ኢየሱስን ደም እንድናገኝ የተያዘው የእግዚአብሔር በግ እርሱን ግደለው አይደለ ያሉት። አሁን ተመልከቱ፣ እርሱን ሊገሉት ወሰኑ። አሁን ላሳያችሁ የምፈልገው ነገር ይሄንን ነው። ማቴዎስ መጽሐፍ ላይ የምፈልገው ቃል ምዕራፍ 27 ላይ ያለውን ቃል ነው። ቁጥር 45 ላይ ሂዱና ከኔ ጋር አንድ ላይ እናንብበው። ምንድን ነው የሚለው? ከ6 ሰዓትም ጀምሮ እስከ 9 ሰዓት በምድር ላይ ምን ሆነ? ጨለማ ሆነ። እሺ፣ ከዛስ? ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። እሺ፣ በዚያም ከቆሙት ሰዎች መጥተው ሰምተው ይህስ ኤልያስን ይጠራል አሉ። ወዲያውም ከእነርሱ አንዱ ሮጠ፣ ይዞ ሆምጣጤ ሞላበት፣ በመቃም አድርጎ። እሺ፣ አሁን ተመልከቱ። ከ6 ሰዓትም ጀምሮ እስከ 9 ሰዓት ምን ሆነ? ጨለማ ሆነ። ኢየሱስ ምን ላይ ነው? ከዛ በኋላ በ9 ሰዓት ላይ አይደለም የሚለው? 3 ሰዓት ሙሉ ሳይናገር፣ 3 ሰዓት ሙሉ ምንም ነገር ሳያደርግ 9 ሰዓት ላይ ምን አደረገ ነው የሚለው? ጮኸ። ምን ብሎ ነው የጮኸው? ኤሎሄ ኤሎሄ አደለ ያለው? Okay፣ አሁን እንድትመለከቱ ፈልጋለሁ። ከዛ በኋላ ኢየሱስ ክርስቶስ መተውን፣ በእግዚአብሔር መተውን፣ እግዚአብሔር እንደተወው፣ እግዚአብሔር ፊቱን እንዳዞረበት የተናገረው ስንት ሰዓት ላይ ነው? 9 ሰዓት ላይ ነው። 9 ሰዓት ላይ ደግሞ ከ6 ሰዓት ጀምሮ እስከ 9 ሰዓት ምን ሆኗል? ጨለማ ሆኗል። በአይሁዶች ይሄ ሰዓት በጣም ትርጉም ያለው ሰዓት ነው። ለምን እንደሆነ ይሄንን ሰዓት ትርጉም እንዳለው ላሳያችሁ እፈልጋለሁ። አሁን ያዙልኝ። ኤሎሄ ኤሎሄ ላማ ሰበቅታኒ ያለው ስንት ሰዓት ላይ ነው? በጣም ተጠንቅቀው ነው የጻፉልን። ስንት ሰዓት ላይ? 9 ሰዓት ላይ። የሰቀሉት ስንት ሰዓት ነው? 6 ሰዓት ነው። ከ6 ሰዓት እስከ 9 ሰዓት ኢየሱስ ምንም አላለም። አይታችሁታል። ኢየሱስ መናገር የጀመረው ስንት ሰዓት ላይ ነው? 9 ሰዓት ላይ። እሺ፣ መጽሐፍ ቅዱሳችሁን ኦሪት ዘጸአት ምዕራፍ 12 ላይ ከኔ ጋር ሂዱና ኦሪት ዘጸአት ምዕራፍ 12 ላይ ከቁጥር 5 ጀምሮ ያለውን ቃል እናንብብ። እሺ፣ በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። እሺ፣ እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ምን ይበሉ? ይካፈሉ። የእናንተም ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። ከበጎችም ወይም ከፍየሎች ውሰድ። እሺ፣ በዚህም ወር እስከ 14ኛው ቀን ድረስ ጠብቁት። ከዛስ የእስራኤል ማህበር ጉባኤ ሁሉ ሲመሽ፣ መቼ የሚታረደው መቼ ነው? ሲመሽ ነው። ከኔ ጋር ናቸው። የፋሲካውን በግ መቼ ይረዱት ነው ያለው? ሲመሽ። እስራኤላውያኖች ባላቸው የጊዜ አቆጣጠር ማታ የሚሉት እኔና እናንተ ማታ የምንለውን የማታውን ክፍለ ጊዜ አይደለም። ማታ ብለው የሚጀምሩት ከዚህ ከ9 ሰዓት በኋላ ጀምሮ ነው። ማለት 9 ሰዓት ፀሐይ ምን ማለት የሚጀምርበት ነው? መጥለቅ የሚጀምርበት ሰዓት ነው። ልክ ከፀሐይ መጥለቂያ ጀምሮ ነው ፋሲካውን አድርጉ ብሎ የእግዚአብሔር ቃል የነገራቸው። ስለዚህ አሁን እንድታዩ የምፈልገው በፋሲካ ሕግ የፋሲካው በግ የሚታረደውና ተዘጋጅቶ የሚበላው ከስንት ሰዓት ጀምሮ ነው? ከ9 ሰዓት ጀምሮ። ከ9 ሰዓት ጀምሮ ምን እያለች ነው? ፀሐይ እየገባች ስለሆነ ከ9 ሰዓት ጀምሮ ስርዓቱን ይጀምሩና ከዛ በኋላ ምሽቱን በአጠቃላይ የፋሲካውን በግ በልተው ምን ይላሉ? ይጨርሱታል። ተመልከቱ። ስለዚህ አሁን የሚጀመረው ስንት ሰዓት ነው? 9 ሰዓት። ኢየሱስ የጀመረው ስንት ሰዓት ነው? 9 ሰዓት። Exactly እነርሱ በሰፈራቸው አንድ በግ ወስደው አርደው ልክ በሚበሉበትና በሚጀምሩበት ዝግጅቱን በሚያደርጉበት ሰዓት ኢየሱስ የእግዚአብሔር በግ የዓለምን ሁሉ ኃጢአት ሊያስወግድ ፋሲካ ሊሆን 9 ሰዓት ላይ ጀመረ። እሱም ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ምን ማለት ነው? Exact በሆነው ሰዓት ትክክለኛው የሆነውን ፋሲካ ለእግዚአብሔር ሊያቀርብ ኢየሱስ መስቀል ላይ እግዚአብሔር ጋር ህብረት እያደረገ ከነበረበት ክልል ወጥቶ ስለ ዓለም ኃጢአት ነገር የጀመረበት ሰዓት ነው። ይሄንን ለምንድን ነው ማለት የፈለግኩት? ምክንያት ስላለኝ ነው። በምድር ላይ የሚሆነው ነገር ሁሉ በሰማይ ትርጉም አለው። ለምን? ከታች የሚደረግ ነገር ሰማይ ተቀባይነት መኖር አለበት። ታዲያ 9 ሰዓት ላይ ፋሲካው ለመታረድ ራሱን ከሰጠ በኋላ የፋሲካው በግ በ9 ሰዓት የተጀመረው ስራ አለቀና ነፍሱን በታላቅ ድምፅ ጮሆ ምን አለ ይላል? ሰጠ። መሞቱን ካረጋገጡ በኋላ አይደል የሚለው? መሞቱን ካረጋገጡ በኋላ ቀበሩት ይላል። መጽሐፍ ቅዱሳችሁን ስለ መቀበሩም ይናገራል። እኔ ግን ዘልዬ ወደ ሌላ ቦታ ልውሰዳችሁ። ከተቀበረ በኋላ ምዕራፍ 28 ላይ ሄዱልኝ። በሰንበትም መጨረሻ በመጀመሪያው ቀን ሲነጋ መግደላዊት ማርያም፣ ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አከባሎ በላዩ ተቀመጠ አይደል የሚለው? ከዛ በኋላ ምን አላቸው? መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷል አይደል የሚለው? እንደተናገረ ተነስቷል፣ በዚህም የለም። የተኛበትንም ስፍራ ኑና እዩ። ግን ፈጥናችሁ ሂዱና አደለ ከሙታን እንደተነሳ በገሊላ ያሉትን የእርሱን ደቀ መዛሙርት ምን በሏቸው አለ፣ በዚያ ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው አለ። አሁን እዚህ ጋር ኢየሱስ መነሳቱን መልአኩ ነገራቸው። አሁን ይሄንኑ ታሪክ ሉቃስ ወንጌል ላይ ሄዳችሁ ስታነቡ ግን አንድ ክስተት ሆነ ይላል። እነዚህ ሴቶች ተነስተው ለደቀ መዛሙርቱ ሊናገሩ ሲሄዱ ይላል፣ መግደላዊት ማርያም ግን ብቻዋን በመቃብሩ ስፍራ ቀረች ይላል። ከቀረች በኋላ አንድ ሰው አገኘችና እንዲህ አለች ይላል፣ የጌታዬን ሬሳ ወስደኸው ከሆነ እባክህ ምን በል ስጠኝ ስትለው ኢየሱስ መሆኑን አላወቀችም የምታወራው ሰውና ኢየሱስ ክርስቶስ እንደሆነ ማርያም ብሎ ሲጠራ ታወቀች አይደል የሚለው። ከዛ ወዲያው ስታውቅ ምን አለች ነው የሚለው። አቤት፣ ምንድን ነው ያደረገችው? ትዝ ይላችኋል። እግሩን ልትይዘው አይደል የሚለው፣ ልታቅፈው። ምክንያቱም ድሮም የታወቀችው ምኑን በመያዝ ነው። She is originally known፣ በቃ የምትታወቀው ከኢየሱስ ጋር ምን ላይ ነው? Worship። ልክ ልታመልከው ስትል ኢየሱስ እንዲህ አላት፣ አትንኪኝ። ትዝ ይላችኋል። አትንኪኝ አላት ይላል። አትንኪኝ ለምን? ወደ አባቴና ገና አልሄድኩም አይደል ያላት። ምን ማለት መሰላችሁ? እንደ ስርዓቱ የፋሲካው ደም ከፈሰሰ በኋላ የመጀመሪያው የሊቀ ካህናት ስራ ምንድን ነው? ከማንም ጋር አይነካካም። የሚያደርገው የታረደውን በግ ደም ይይዝና ወዴት ነው የሚገባው? ከማንም ጋር አይነካካም። ቀጥታ መጀመሪያ ማን ጋር ነው የሚገባው? ቅድስተ ቅዱሳን ገብቶ ምኑን ያስቀምጣል? ደሙን አስቀምጦ ሲወጣ ነው መንካት የሚችለው። እቃም መንካት የሚችለው፣ ሰውም መንካት የሚችለው ምኑን አስቀምጦ ሲወጣ ነው? ደሙን አስቀምጦ ሲወጣ ነው። አሁን ደግሞ ኢየሱስ የኔና የእናንተ ምንድን ነው? ሊቀ ካህን ነው። ግን ትላንትና ወዲያ ከ3 ቀን በፊት ኢየሱስ ምን ሆኗል?
የፋሲካ በግ ሆኖ ሞቷል። ደሙ ምን ብሏል? አፍስሷል። አሁን ይህን ደም ማን ያቅርበው? Hello። ስለዚህ ደሙን ማቅረብ የሚችለው ምን ከሆነ ነው? ከተነሳ ነው። ስለዚህ በሶስተኛው ቀን ከሙታን ሲነሳ የመጀመሪያው ስራው ምንድን ነው የሚሆነው? ደሙን ይዞ ምን ማለት መግባት ነው ያለበት። ስለዚህ በምድር ላይ ማርያምን አትንኪኝ ሲላት እያላት ያለው እንደ ታረደ በግ ቆሜ መታየት አለብኝ። እየሰማችኝ ነው? ቅድም ያነበብኩላችሁ ዮሐንስ ራእይ በሰማይ ያየውን ነገር በምድር ስትመለከቱት ልክ ማርያምን እንደዚህ ነው ያላት፣ ስራዬን ልሰራ ልገባ ነው። ምኔን ይዤ? ደሜን ይዤ። ስለዚህ ከሙታን በመነሳት በሶስተኛው ቀን ኢየሱስ ደሙን ይዞ በሰማይ ሲገባ በኪሩቤልና በዙፋኑ መካከል ቆሞ ሲታይ አይደል የሚለው መጽሐፍ ቅዱስ፣ ይገባሃል ታርደሃልና በሰማይም በምድርም ከምድርም በታች ያልተገኘ ተገኝቷል አንተ ጋር አሉት። አሜን። አሁን ተመልከቱ። ስለዚህ ፋሲካ ምድር ላይ ይጀምራል እንጂ ፋሲካ የሚጨርሰው የት ነው ማለት ነው? ሰማይ ነው። ፋሲካ ምድር ላይ ተጀምሮ የሚያልቀው ግን ሰማይ ነው። ለምን ነው ጥያቄው። ምክንያት አለው። አሁን ፋሲካውን መልሼ ላሳያችሁ። ሂደቱ እንዲህ ነው። በምድር ላይ የፋሲካው በግ ታረደ፣ ስሙ ኢየሱስ ይባላል። ከሙታን በመነሳት የትንሣኤው ክርስቶስ የራሱን ደም ይዞ ገባ። አሜን። ልክ እዛ ጋር ሲደርስ ስራውን አሳየ። ክብር ለኢየሱስ ይሁን። ካሳየ በኋላ ልክ ደሙን ካስቀመጠ በኋላ ወንድሞቹን ሊያይ ተመልሶ መጣ። 40 ቀን አብሯቸው አሳለፈ የሚለው ማለት ነው። አሁን እንድትይዙልኝ የምፈልገው ግን ፋሲካው ግን ይሄንን ሲያደርግ ምንድን ነው የሰራው ነው ጥያቄው። ዛሬ ለኛ ምንድን ነው የሚጠቅመን? ታሪኩን መዘገብ አንችልም። ምክንያቱም ታሪኩ የዛሬ ህይወት መሆን አለበት። ምንድን ነው ያደረገው? ሶስት ነገሮችን ዛሬ ሰርተን እንድናሳልፍ እፈልጋለሁ። ከዛ እንጸልያለን። ይሄ ክስተት ሲደረግ ለሰው የመሰለው ኢየሱስ የተባለ ሰው እንደሞተ ነው። በእግዚአብሔር ግን የፋሲካው በግ ታረደ። እንደገና ደግሞ ሊቀ ካህናችን ይዞት ምን አለ? ደሙን ገባ። በሰማይ እንዲህ ነው የሚወራው። ተመልከቱ። በምድር የሚወራውን ወሬ ቅድም አሳይቻቸዋለሁ። መቃብሩ የለም ባዶ ነው። እነ ጴጥሮስ ይላሉ መቃብሩ የለም አይተነዋል፣ ሬሳው የለም ባዶ ነው፣ ሰርቀውታል። እንደገና ፈሪሳውያኖች ሌላ ያወራሉ፣ ዘረፉ ይላሉ። የሆነ የሆነ ከተማው ሌላ ነው የሚያወራው፣ ሰማይ ሌላ ነው የሚያወራው። ከተማው ላይ ትላንትና ወዲያ የነበረ ብርቱ የሆነ እንዲህ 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 ብለው የኤማው ሰዎች ሁሉ ሳይቀሩ ይናገራሉ። ሰማይ ግን የሚዘመረው ሌላ ነው። ታርደሃል፣ የተገኘ ደም አለ፣ የታረደው በግ እየታየ ነው። ስለዚህ አሁን ከዚህ ከከተማው ወሬ ይልቅ በሰማይ ያለው ወሬ ይበልጣል። አሜን። አሁን ይኸውላችሁ የሰማይ ወሬ ሲወራ ምን ምንን ነው የሰራው? በሱ ውስጥ ያለውን ነገር ለማወቅ ከፈለጋችሁ ከኔ ጋር አንድ ጊዜ ወደ ዘጸአት መጽሐፍ ምዕራፍ 12 ላይ ተመለሱልኝ። ምክንያቱም ትልቁ ሚስጥር ያለው የዚህ ስራ ምልክት ያለው እዛ ጋር ስለሆነ የቱ ጋር ትሄዱልኛላችሁ መሰላችሁ? ቁጥር 6ን ቅድም አንብበናል። ቁጥር 10 ላይ እንድንመለከት የምፈልገው ነገር አለ። ቁጥር 10 እዩልኝ። እንደዚህ ይላል፣ ከእርሱም እስከ ጠዋት አንዳች አታስቀሩ፣ እስከ ጠዋትም የቀረውን በእሳት ምን በሉት አቃጥሉት ይልና ቁጥር 12ን እስቲ አንብቡት። ወገቦቻችሁን ታጥቃችሁ ጫማችሁንም በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት። ከዛስ ፈጥናችሁም ትበሉታላችሁ። እርሱ የእግዚአብሔር ምንድን ነው? ፋሲካ ነው። ሲጀመር እግዚአብሔር እንደዚህ ያላቸው ፋሲካው በባህሪው ዝግጅት ይፈልጋል። የምን ዝግጅት ነው? እንደዚህ ነው የሚለው፣ ወገባችሁ ምን ብላችሁ ታጥቃችሁ፣ ጫማችሁን አድርጋችሁ፣ በትራችሁን በእጃችሁ ይዛችሁ ምን በሉት? ብሉት፣ ፈጥናችሁ ብሉት። እርሱ የእግዚአብሔር ምንድን ነው? ፋሲካ ነው። ለምንድን ነው እግዚአብሔር እንደዚህ ያላቸው? ለምንድን ነው እንደዚህ ያላቸው? ቁጥር 12 ይዩልኝ። እኔም በዚያች ሌሊት በግብፅ አገር አልፋለሁ። እሺ፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ፣ በግብፅ አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ተመልከቱ። አሁን በደንብ ያዙልኝ። እናንተ እንዲህ ብሉት አለ አይደል? እንዴት ብሉት? ታጥቃችሁ፣ ጫማ አድርጋችሁ፣ በትር ይዛችሁ ብሉት። እሱ የፋሲካ ምንድን ነው? የእግዚአብሔር ምንድን ነው? ፋሲካ ነው። እኔም ምን አደርጋለሁ አለ። እኔ በዛች ሌሊት እናንተ ስትበሉ በግብፅ ሀገር ምን እላለሁ? አልፋለሁ። ከዛስ በግብፅም ሀገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ።
በግብፅም አማልክት ላይ እፈርድባቸዋለሁ፣ እኔ እግዚአብሔር ነኝ። አሁን ተመልከቱ፣ እነሱ ምን ሲሉ፣ እነሱ ሲበሉ እግዚአብሔር ምን ይላል? ያልፋል። አሁን ተመልከቱ፣ እነሱ ስራቸው ምንድን ነው? እነሱ ስራቸው መብላት ነው። ክብር ለኢየሱስ ይሁን። እስራኤላውያኖች አድርጉ የተባሉት ምንድን ነው? ብሉ ነው። ስትበሉ ምን ብላችሁ ብሉ? ተዘጋጅታችሁ ብሉ። ጫማችሁን አድርጋችሁ፣ ወገባችሁን ታጥቃችሁ፣ በትራችሁን ይዛችሁ ብሉት። ስትበሉት እኔ ደግሞ ምን እላለሁ? Simultaneously እናንተ የበላችሁት እናንተ የማታዩትን ስራ እኔ እሰራለሁ። እናንተ ስራችሁ ምን ማድረግ ነው? መብላት ነው። እኔ ደግሞ ስራዬ ምንድን ነው? ማለፍ ነው። እኔ እናንተ ስትበሉት አለ በዛው ሰዓት በግብፃውያን ላይ አልፋለሁ። ከዛ በኋላ እንዲህ አደርጋለሁ አለ። እናንተ እየበላችሁ ነው፣ እኔ ግን በግብፃውያን በኩር ላይ እነሳለሁ። ከዛ ደግሞ እናንተ ስትበሉት በግብፃውያን አማልክት ላይ ምን እላለሁ? እፈርዳለሁ። ተመልከቱ፣ እናንተ ቁጭ ብላችሁ በኢየሱስ ስም እያላችሁ ስትሉ አይደለም። እናንተ ምኑን ስትበሉት? ፋሲካውን ብሉት። እናንተ ስትበሉት እኔ እንቀሳቀሳለሁ ነው ያለው። አብራችሁ ናችሁ። አሁን ያዙ። ታሪኩ እንደዚህ ነው። እናንተ ታጥቃችሁ፣ ጫማችሁን አድርጋችሁ፣ በትራችሁን ይዛችሁ ምን በሉ? ብሉ። Ready ሆናችሁ ብሉ። እናንተን የሚያስፈልገው alert ሆናችሁ፣ conscious ሆናችሁ፣ attention ሰጥታችሁ ምኑን ብሉት? ፋሲካውን ብሉት። Just be focused on Christ። የፋሲካው በግ ላይ ብቻ ትኩረት ስጡና እሱን ብቻ ብሉ። እኔ በዛ ሰዓት ምን አደርጋለሁ? እኔ በዛ ሰዓት ይኸውላችሁ የእናንተ ክልል ባልሆነ በጨለማው ክልል ላይ እቆማለሁ። ማለት ምንድን ነው? እነሱ እነንትናን እነንትናን እያሉ አይጠቁሙትም። እነሱ ስራቸው ምንድን ነው? ምኑን? ፋሲካውን ሲበሉት እግዚአብሔር ስራው ምንድን ነው? እነሱ ላይ ያለ የትኛውም ተቃዋሚን መምታት ነው። በዚህ በጨለማ ዓለም ውስጥ አለቃ አለ። እርሱ ማን ይባላል? ዲያብሎስ ይባላል። አሁን ታዲያ እግዚአብሔር እንዲህ ነው ያለን፣ እናንተ ፋሲካውን ስትበሉ አይደል ያለው? እዛው ሆናችሁ ስትበሉ፣ እዚሁ ዓለም ላይ ሆነን ፋሲካውን ስንበላ ማለት ነው። እዚሁ በጨለማ ግዛት ውስጥ ያለው ዓለም system ውስጥ ሆነን ፋሲካን ስንበላ ምን ይሆናል አለ? በዛው እናንተ ባላችሁበት ምድር ላይ እኔ እነሳለሁ አለ። እናንተ ባላችሁበት ክልል ላይ በግብፃውያን ላይ ምን እላለሁ? እፈርዳለሁ። በአማልክቶቻቸው ላይ እፈርዳለሁ። አሁን ያዙልኝ። እናንተ ምን በሉ ነው የተባለው? ማንን? ይኸውላችሁ ክርስቶስን ብሉ። ምን ማለት መሰለህ? እስራኤላውያኖች expert እንዲሆኑ ያልተፈቀደላቸው ነገር ቢኖር የግብፅ አማልክቶችን ስም ማጥናት ነው። የግብፅ አማልክቶች በስም እኔም ብዙ አላውቃቸውም፣ ኢንተርኔት ላይ ነው ያገኘሁት። 10 ናቸው። እግዚአብሔር ስንት መቅሰፍት አመጣ? 10 መቅሰፍት ነው ያመጣው አይደለ እንዴ? 10ሩ መቅሰፍቶች የመጡበት ምክንያት በዛ ወቅት ግብፃውያኖች ያመልኳቸው የነበሩ ጣዖቶች አሉ። በጣም powerful የሆኑ ጣዖቶች ናቸው። ማለት ፈርዖንን በስልጣን ያቆዩት የጥንቆላ አቅም ያላቸው በጣም ብዙ ጠንቋዮችና ብዙ የአማልክት አሰራር ያለባት ምድር ናት። እስራኤላውያኖች 400 ዓመት ሲኖሩ ያውቃሉ፣ በግብፅ ያሉ አማልክቶች ቀላል አይደሉም። ለምን መሰላችሁ? ሙሴ እንኳን እኔ ፈርዖን ጋር የምሄድ ማነኝ አላለው? እንደዛ እኮ አለው። ከዛ በኋላ ማነኝ ሲለው በእጅ የያዝከውን በትር ጣለው አለው። በትሩን ከጣለ በኋላ ምን ሆነ ነው የሚለው? እባብ ሆነ። ከዛ ያዘው አለው። በትሩን ያዘ። ከዛ በኋላ የመጀመሪያ ምልክት ይሄን ታደርጋለህ፣ በትሩን በፊቱ ምን ትለዋለህ? ትጥለዋለህ። የመጀመሪያው በፈርዖን ዙሪያ የመጀመሪያው የአማልክት ትልቁ አማልክት እባብ ነው። ራሱ አሁን የፈርዖንን ስዕል ብትመለከቱት የኮብራ ስዕል ነው። ዘንጉ የኮብራ ስዕል ነው። ስለዚህ በወቅቱ ፈርዖን አቅም ያገኝ የነበረበት የመንፈስ ዓለም ውስጥ ያለ የአማልክት አለቃ ምንድን ነው? በምንድን ነው? ስለዚህ የመጀመሪያው ነገር ሙሴ ያደረገው ምንድን ነው? እባብ። ለእግዚአብሔር እንዲህ ነው ያለው፣ አሁን ገና ስትገባ የምትጀምረው ዋናውን በመምታት ነው ነው ያለው። ስለዚህ ሄደና እባቡን ምን ልክ ሲጥል ይላል እኮ መጽሐፍ ቅዱስ፣ ጠንቋዮች ተሰበሰቡና ምን አደረጉ ይላል። Which means በመንፈስ አሰራር በልጽገዋል። እየሰማችሁ ነው። ሙሴ ያደረገውን ሁሉ ያደርጉ ነበር እኮ እየተከተሉት። ልዩነቱ ምንድነው? የሙሴ ይውጣል። ስለዚህ ምን እያላቸው ነው እግዚአብሔር ለእስራኤላውያኖች? ለ400 ዓመት paralyze ያደረጓችሁን አማልክቶች፣ መናፍስቶች ምንም እንዳልሆኑ አሳያችኋለሁ እያላቸው ነው። ተመልከቱ፣ አሁን እስራኤላውያኖች ማ ከግብፅ ጋር ይዋጋሉ የሚሉት ከቁጥር የተነሳ አይደለም። ከምን የተነሳ ነው? ከመንፈስ አሰራር የተነሳ ነው።
እየሰማችሁ ነው? የሀገራችንም አማኞች ነፃ መውጣት ያለባቸው ለነዚህ መናፍስቶች የሰጡትን ቦታ እግዚአብሔር በደንብ አድርጎ ከውስጣችን ጠርጎ ያወጣልናል። ይኸውላችሁ ከዛ በኋላ እንዲህ አለ። አስሩም መቅሰፍት ሲመጣ አስሩም የመጣው በግብፅ ለታወቁ ምኖች ነው? አማልክቶች ናቸው። አማልክቶቹ ግን ዝም ብለው እንዲቁጭ ያሉ አይደሉም። ከጀርባቸው አጋንንቶች የሚንቀሳቀሱላቸው፣ ውሃ የሚያመጡ፣ ዝናብ የሚያዘንቡ፣ ምን እህል የሚባርኩ ወይ እህልን የሚያጠፉ በጣም ብርቱ ብርቱ የሆነ የመንፈስ አሰራር ነው። ሙሴ መጣና በሁሉም ላይ ማን ይበልጣል አለ? እግዚአብሔር ይበልጣል አለ። ግን የሚደንቃችሁ በአስሩም መቅሰፍት ላይ ሲደረግ ከነበረው ሁሉ በላይ ግን ትልቁ መቅሰፍት አላቸው እግዚአብሔር እስካሁን የደረሰባችሁ ሳይሆን አሁን የሚመጣባችሁ ነው አለ። ስለዚህ እግዚአብሔር እንዲህ አለ፣ ከዚህ በፊት ሙሴ ያደረገው ነገር ሁሉ ትንንሾቹን ነው የመታው፣ አሁን ግን ዋናውን ይመታል። ማን ነው ሲባል ፋሲካ። ፋሲካ deal ያደረገው የሰፈር አጋንንትን አይደለም። ፋሲካ deal ያደረገው ዋናውን ነው። ምን ማለት ነው? ልክ የፋሲካው በግ ሲታረድ፣ አሁን እንድትይዙልኝ እፈልጋለሁ። እስራኤላውያኖች እንዲህ ተባሉ፣ ስለ የትኛውም በግብፅ ስላሉ አማልክቶች ማጥናት አይጠበቅባችሁም። አሁን ጥናታችሁ ማይሁን በጉ፣ ዝም ብላችሁ በጉን ብሉት። በጉን ስትበሉ እኔ በዛ ሰዓት አለ በግብፅ ምድር ላይ አለ የተባለውን ከፈርዖን ጀምሮ እስከ ታች ድረስ አለ የተባለውን ነገር እመታለሁ አለ። በምኑ? I tell you፣ ፋሲካን የለመደ አማኝ ከየትኛውም ነገር በላይ መሆን ይችላል። ትርጉሙ ሊገባን ይገባል። እነሱ ከሰፈር ወስደው ያዘጋጁት አንድ ጠቦት በምድር ላይ የነበረ፣ በግብፀ ምድር የነበረውን አጋንንታዊ ስልጣን ሁሉ ሰብሮ ነፃ ካወጣቸው ያለ ነውር የሆነ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ዛሬም ክቡር ነው፣ ዛሬም ይሰራል። አሁን ተመልከቱ፣ እነሱ ያውም ቤታቸው ነው የበሉት። እየሰማችሁ? ቤታቸው ነው የበሉት። እዛው ቤት ነው የበሉት። አልታየም እኮ፣ እዛው ቤት ነው የበሉት፣ እዛው ሰፈር ነው የበሉት። እኔና እናንተ እኮ የምንበላው እኮ ፋሲካ በሰማይና በምድር ከምድር በታች የታየ ነው። የኔና የእናንተ እኮ በግ፣ ይኸውላችሁ፣ የኔና የእናንተ በግ እኮ አንድ ቤት ውስጥ የታረደ አይደለም። በሰማይም በምድርም ከምድርም በታች ሄዶ የታየ፣ በሁሉም ላይ ፋሲካነቱን ያረጋገጠ ነው። አሁን ተመልከቱ፣ ሶስትዮሽ ነው። በሰማይ ሲገባ ለኛ ተቀባይነት አመጣ። በምድር ሲሆን ለኛ ነፃነት ሰጠን። በሲኦል ሲሆን ለኛ ስልጣን ሰጠን። አሁን ያዙልኝ፣ ስንት ቦታ ነው የሄደው? ሶስት ቦታ። በሰማይ ደሙን ይዞ ሲገባ እኛን ልጆች አድርጎ አስገባን። በምድር የነፃነት መብት ሰጠን። ታጥቃችሁ፣ ጫማ አርጋችሁ፣ በትር ይዛችሁ ለመውጣት ተዘጋጅታችሁ ምን በሉት? ብሉት። ከዛ ደግሞ ጨለማው ክልል ደግሞ ሲሄድ ባለስልጣን አደረገን። ለዚህ ነው ከጨለማ ስልጣን ምን አለን? አዳነን። ስለዚህ ይኸውላችሁ ፋሲካ ሶስትዮሽ ነገር ይዞ ነው የሰራው። አንደኛው ነገሩ ፋሲካው ምን እየሰጠ ነው? ልጅነት። ሁለተኛውስ? ነፃነት። ሶስተኛውስ? ስልጣን። አሁን ሙሴ እንዲህ አላቸው፣ ዛሬ የመጨረሻ ነው አላቸው። ዛሬ የመጨረሻ ነው፣ በዚህ ሌሊት ትወጣላችሁ አላቸው። ምንድነው? ልክ እንዲህ ሲላቸው ይላል፣ ይሄን ምዕራፍ ስትጨርሱ የእስራኤልም ሽማግሌዎች በግንባራቸው ሙሴ ፊት ሰገዱ፣ ወጥተውም ተዘጋጁ ነው የሚለው። እርግጠኛ ሆኑ፣ እስካሁን ከተደረገው መቅሰፍት በላይ ትልቅ ነገር ሊመጣ ነው። ከዚያ ፋሲካ ሲደረግ እነሱ ሲበሉት አንድ ነገር ነው ፊታቸው ያለው። ምን መሰላችሁ? የተነገረ ትንቢት ሁሉ ካሁን በኋላ ይፈጸማል። እኛ ምን እንሆናለን? እንወጣለን። እናንተ ምን ስታደርጉ አላቸው? ስትበሉ። ሌላ ነገር ላይ አትፈላሰፉ፣ ሌላ ነገር አታጥኑ፣ ሌላ ነገር አታውሩ። አቤት የግብፅ አማልክቶች፣ እስቲ ስማቸው እንትን ይባላል፣ እንትን ቦረንትቻ ይባላል። ቦረንትቻ አመጣጡ ከዘር ማንዘር ሲጠና ሰባት ግንድ ካሳለፈ ወደዚህ ይቀየራል። ምን እኛ የአጋንንት expert እንድንሆን አልተጠራንም። የበጉ expert እንድንሆን የተጠራነው። He will take care of everything። በደንብ ስሙኝ። የኛ ክርስትና መስተካከል ያለበት we should not be even concerned about their name ምናምን ምናምን። እዛ ጋር ይገርምሃል፣ በዚህ ቤት ውስጥ ያለ አመጣጡ ከጥንት የሆነ እንትና ጋር ነበር፣ እንትና ጋር ነበር፣ እንትና ጋር። ይሄ ምን ያሳየኛል? በጉን ያልበላ። እስቲ ዝም ብላችሁ በጉን ብሉ። እናንተ ዝም ብላችሁ በጉን መብላት ስትጀምሩ፣ ደሙን ማወጅ ስትጀምሩ፣ የተሰራውን ስራ ማወጅ ስትጀምሩ፣ በክርስቶስ የሆነውን ነገር ማወጅ ስትጀምሩ፣ በዛች ሰዓት፣ በዛች ሰዓት እየሰማችሁኝ ነው? የማታውቋቸው የዘር ማንዘሮቻችሁን የአያት፣ የቅድመ አያት፣ የአባት፣ የአጎት አጋንንትና መናፍስት ለማጥናት ከምትጣጣሩ የገባችሁን በግ መብላት ስትጀምሩ እርሱ በዛች ሰዓት በመንፈስ ዓለም ሁሉንም በስም ያውቃቸዋልና ሄዶ ይፈርድባቸዋል። እናንተ እዚህ ጋር ደሙን ከፍ ስታደርጉ በዛች ሰዓት እንዲህ አላቸው እግዚአብሔር፣ እኔ በዛ ሰዓት አላቸው፣ እናንተ በጉን ስትበሉልኝ እኔ በዛ ሰዓት አለ እወጣለሁ። እኔ በዛ ሰዓት አለ እሄዳለሁ። እሄድና አለ ከላይ ጀምሮ እስከ ታች ድረስ፣ ከግብፅ ከፈርዖን ቤት ጀምሮ እስከ ታች ድረስ ልጅነታችሁን የቀሟችሁን እፈርድባቸዋለሁ። የልጅነታችሁ የበኩርነታችሁ ነገር ላይ የቆሙትን እፈርድባቸዋለሁ። እስራኤል ምኔ ነው አለ፣ በኩሬ ነው። ስለዚህ የልጅነት የ birthright ኣችሁን ስልጣናችሁን የቀሟችሁ ላይ ይፈርዳል። I tell you፣ በክርስቶስ ኢየሱስ የእግዚአብሔር ልጆች ተደርገናል። ግን በልጅነታችን ውርስ ላይ የቆሙትን እግዚአብሔር እንዲፈርድ ከፈለጋችሁ መፍትሄው በኢየሱስ ስም ልቀቁ ማለት አይደለም። የፋሲካውን በግ መብላት ነው። Hello፣ መብላት ነው። አጠገባችሁ ያለውን ሰው ጩኸትህ የሚያባርረው አጋንንት የለም በሉት። የበላኸው ፋሲካ ነው። የምንበላው ፋሲካ፣ ቀን በቀን የምንበላው ፋሲካ፣ ፋሲካችን ኢየሱስ ክርስቶስ ታርዷልና፣ ስለዚህ በቅንነትና በንጽህና ፋሲካችንን እናድርግ። ምን ማለት ነው? ቀን በቀን በመገረፉ ቁስል ተፈውሻለሁ፣ ስለ እኔ እርግማን በሆነው በኢየሱስ ከእርግማን ነፃ ወጥቻለሁ፣ አመሰግንሃለሁ፣ ስለ እኔ እርግማን ሆነሃል፣ ስለ እኔ በሽታ ሆነሃል፣ ስለ እኔ ድሃ ሆነሃል፣ ስለ እኔ ስንለው ፋሲካውን ስንበላ በዛች ሰዓት እግዚአብሔር በጨለማው ስፍራ ፍርድ ያደርጋል። በጨለማው ላይ እግዚአብሔር መዝመት ይጀምራል። በዛች ሰዓት እዚህ ጋር ፋሲካ ይበላል። ይኸውላችሁ አሁን እዚህ ጋር አንድ እህት ትነሳና እንዲህ ትላለች፣ እኔ በአንተ ድህነት ባለጠጋ እንደሆን ዘንድ ያኔ መስቀል ላይ ሁሉ እያለ ሁሉን እንደሌለ ድሃ ሆነህልኛልና የፋሲካዬ በግ ኢየሱስ ተባረክ ስትለው በዛች ሰዓት እግዚአብሔር በድህነት ላይ ሊፈርድ እዚህ ጋር ይመጣል። በዛው ሰዓት በጉዳያችሁ ላይ እግዚአብሔር ይንቀሳቀሳል። መቼ ሲባል ፋሲካ ሲበላ። ፋሲካን መብላት የማያቋርጥ አማኝ constant የሆነ ነፃነት፣ constant የሆነ ከክብር ወደ ክብር የሚሸጋገረው በዛ መንገድ ነው። Listen፣ ፋሲካ በዓመት አንድ ጊዜ ትዝ የሚለን ሳይሆን ቀን በቀን የምንበላው ነው። እንዴት ነው የምንበላው? ወደ ታረደው በግ ወደ ኢየሱስ እንሄድና አመሰግንሃለሁ፣ ስለ እኔ እርግማን ሆነሃል፣ በእርግማን እንዳልኖር አመሰግንሃለሁ ስትሉት እናንተ እኮ የምታውቁት ቤታችሁ ማመስገናችሁን ነው። በዛች ሰዓት ግን መንፈስ ቅዱስ የተለመደውን ስራ ሊያደርግ ይወጣል። ፋሲካ እያደረገ ነውና ይወጣና እግዚአብሔር ስለ እናንተ ይዋጋል። አሁን ትልቁ ልምድ መሆን ያለበት ምን መብላት ነው? ፋሲካ። በዛ ሰዓት አለ ወገባችሁን ታጠቁና አለ ተዘጋጁና ያዙና አለ ተዘጋጅታችሁ ብሉ። ምን ማለት መሰላችሁ? እዚህ ጋር ሆናችሁ ትናገራላችሁ፣ ስለ እኔ በሽታ መገረፉ ቁስል ተፈውሻል፣ አመሰግንሃለሁ። እንዲህ ስትሉ በዛች ሰዓት መንፈስ ቅዱስ በበሽታ ላይ ይነሳና በየትኛውም ጉዳይ ላይ እግዚአብሔር ፍርድ ማድረግ ይጀምራል። ስለ እናንተ እግዚአብሔር የሚንቀሳቀሰው በጩኸታችሁ ልክ ሳይሆን በበላችሁት ፋሲካ ልክ ነው። እይታችሁ ይስተካከል። የፋሲካ ትርጉሙ ይሄ ነው። ፋሲካ በሰማይ ልጅነት፣ በምድር ነፃነት፣ በጨለማው ዓለም ላይ ስልጣን የሰጠን የእግዚአብሔር አቅርቦት ነው። ተመልከቱ፣ በዛች ሰዓት አደለ እንዲህ ያለው፣ በዛች ሰዓት። ስለዚህ ያቺ ሰዓት በጣም ውድ ሰዓት ናት። ክብር ለእግዚአብሔር ይሁን። ውድ ሰዓት ናት። ለዚህ ነው መዝሙረኛው በመዝሙር 118 ላይ እንዲህ አለ፣ ጌታ የሰራት ቀን ይህቺ ናት፣ በእርሷም ደስ ይበለን ሐሴትም እናድርግ። በመሰዊያው ላይ በጉ ተቀምጧልና ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህም ከእግዚአብሔር ዘንድ ሆነ፣ በዓይናችንም ፊት ድንቅ ነው። ልክ እኔና እናንተ በዛች ቀን በፋሲካዋ ላይ መደሰት ስንጀምር፣ ማመስገን ስንጀምር እግዚአብሔር ሰራዊት ያስነሳልናል። Listen፣ በዛች ሰዓት እግዚአብሔር የሰራት ቀን እቺ ናት። የቷ ሲባል ልጁ ኢየሱስ የታረደበት ቀን። በሱ ደስ ይበለን ሐሴት ምን እንበል እናድርግ። ለካ ስለ በጉ መታረድ ማመስገን ስትጀምሩ ስለ እናንተ የሚወጣ ጌታ አለ። Listen፣ ተዘጋጅታችሁ ብሉት፣ ተዘጋጅታችሁ ብሉት። ከዛ በኋላ ለምንድን ነው የሚዘጋጁት ሲባል ሙሴ ነገራቸው፣ ዛሬ ትወጣላችሁ። አያችሁ፣ በፋሲካ ውስጥ እንዲህ አይነት ሕግ አለ። ዝም ብላችሁ ፋሲካ ማድረግ ስትጀምሩ መውጣት አለ። Hello፣ መውጣት አለ። ምኑን ስትበሉ? ፋሲካውን ስትበሉ። ፋሲካውን ሲበሉ አንድ ነገር ያውቃሉ። አሁን እንወጣለን።
አሁን እንወጣለን። መጽሐፋችሁን እኮ ታውቃላችሁ፣ ሄዳችሁ ስታነቡ ይሄንን ምዕራፍ፣ በተለይ ይሄንን ምዕራፍ ስትጨርሱ እንዲህ ነው የሚለው፣ ስትወጡ አለ እግዚአብሔር፣ ስትወጡ እንዲህ ነው የምትወጡት እኮ ነው ያለው። ሲወጡ ማለት ነው። ሲወጡ እንዲህ ነው የሚወጡት። የእስራኤል ልጆች ዝም ብሎ አይወጡም አለ። በዛው ሰዓት አይደል ያለው? በዛው ሰዓት ምን እላለሁ? በግብፃውያን ላይ እፈርዳለሁ፣ በኩርን ሁሉ እመታለሁ። ከዛ እንደገና ደግሞ አይደለ በአማልክቶቻቸው ላይ ምን እላለሁ? እፈርዳለሁ። ተመልከቱ። ስለዚህ ባሪያ አድርገው የያዟቸውን ነገሮች ሁሉ እግዚአብሔር በዛው ሰዓት ምን ያደርጋል? እስራኤላውያኖች ግን እኮ የሚያውቁት ነገር የለም። የሚያውቁት አንድ ነው። ምንድን ነው? ሪፖርት ሲደርሳቸው እንጂ ያወቁት እኮ እስራኤላውያኖች ሄደው እያዩ አይደለም የሆነው። በእምነት እነሱ በር ዘግተው የሚያውቁት ምን ማድረግ ነው? ልክ አሁን ይኸውላችሁ ዛሬም እንዲህ ነው የምንኖረው። ክብር ለእግዚአብሔር ይሁን። በእምነት ፋሲካ እናደርጋለን፣ ሪፖርት ይመጣል። እመኑኝ፣ አጠገባችሁ ላለው ሰው ንገሩ፣ በእምነት ፋሲካ አድርግ፣ ሪፖርት ይመጣል በሉ። ለዚህ ነው መጽሐፍ ቅዱስ ሲናገር በግብፅ ምድር ተሰምቶ የማይታወቅ ጩኸት ትሰማላችሁ አለ እኮ፣ አይደለ እንዴ? ከላይ ጀምሮ እስከ ታች ማልቀስ ይጀምራል። እነሱ የሚያውቁት በእምነት ፋሲካ ሲያደርጉ እግዚአብሔር በግብፅ ላይ ሲንቀሳቀስ የሰሙት ሪፖርት ነው። Hello፣ ለአንዳንድ ሰዎች ዛሬ ልናገር፣ ፋሲካን ማድረግ ህይወቱ ላይ normal life style ኡ ያደረገ ሪፖርት እየሰማ ይሄዳል። የነጻነት ሪፖርት፣ የክብር ሪፖርት፣ የ promotion ሪፖርት ከምን የተነሳ? አሁን የኛ ትልቁ ስራ ታዲያ ፋሲካ ነዋ። አሜን። ፋሲካችን ደግሞ ማን ነው? ስለዚህ ስለ እርሱ መታረድ፣ ክብር ለእግዚአብሔር ይሁን። You know ሰይጣን የማይፈልገው ልምምድ፣ የክርስትና ልምምድ የታረደውን በግ ማጉላት ነው። አይፈልግም። በታሪክ አይፈልግም። ለምን መሰላችሁ? በማያዳግም መልኩ የተሸነፈበት ቦታ ድጋሚ ላይነሳ ዲያብሎስን ይኸውላችሁ መጽሐፍ ሲናገር እንዲህ ነው ያለው፣ ዛሬ የምታዩዋቸውን ግብፃውያንንና ፈርዖንን ዳግመኛ ምን አትሉም፣ አታዩም። ፋሲካ እኮ ማለት እኮ የማያዳግም ነፃነት የሚያመጣ፣ የማያዳግም እረፍት፣ የማያዳግም ብልጽግና ምን ማለት እንደሆን ታውቃላችሁ? የእስራኤል ልጆች ከዛ በኋላ ወጥተው ቀይ ባህርን ተሻግረው የሄዱበትን 40 ዓመት ስትሄዱ ያለፉበት መንገድ በፍጹም ተኮትኩቶ የማይታረስ አይደለ እንዴ? ተተክሎበት የማይበላ ወይም ደግሞ የሆነ የሆነ ነገር ተደርጎ ፋብሪካ የማይሰራበት፣ በምንም አቅጣጫ ምንም ነገር ለኢኮኖሚ የማይሆን ምድረ በዳ ውስጥ ነው። እግዚአብሔር ግን አስቀድሞ ስላየ በፋሲካ የ40 ዓመት በጀት ይዘው ነው የወጡት። እና አጠገባችሁ ያለውን ሰው ንገረው፣ ፋሲካ ማድረግ ስትጀምር lifetime በጀት ይለቀቃል በሉት። ማረስ እንደማይችሉ ያየ እግዚአብሔር፣ መትከል እንደማይችሉ ያየ እግዚአብሔር፣ የውሃ ጉድጓድ መቆፈር እንደማይችሉ ያየ እግዚአብሔር ፋሲካን አድርገው ሲወጡ በግብፃውያን ፊት ሞገስ ሰጣቸው። ከዛ በኋላ እንዲህ ያላቸው እግዚአብሔር፣ አሁን አለ ልጅነታችሁን ብቻ አይደለም የማስመልሰው አለ። አሁን ነፃነት ብቻ አይደለም የሚሰጣችሁ አለ። ስትወጡ ባዶ እጃችሁን አትወጡም። አሜን። አጠገባችሁ ያለውን ሰው ፋሲካ ብልጽግና ያመጣል በሉት። በደንብ ንገረው። 80 ዓመት ከሆነ የ80 ዓመት በጀት አለህ በሉት። 90ም ከሆንክ የ90 ዓመት በጀት አለህ። 100ም ከሆንክ የ100 ዓመት በጀት አለህ። በምን ውስጥ ስትገባ? አንተ ግን ምን አድርግ? Make sure that you eat that Passover lamb። በቃ ያለህ እድል መብላት ነው። እየበላህ እያለ በጀቱ ይስተካከላል። ታስታውስ፣ እንደዚህ ይመስለኛል። ስዕሉን ራሴ ስስለው ነው፣ እንዳትሳሳቱ፣ ራሴ ነኝ የሳልኩት። ግን ልክ ሲበሉ ይመስለኛል፣ ሲበሉ ልክ በእያንዳንዱ ቤት በኩር መሞት ሲጀምር እንደዚህ ያደረጉ ይመስለኛል ግብፃውያን። እነዚህን ሰዎች ምን እንበላቸው? እንላካቸው እንዳይመለሱ አይደለ? እንዳይመለሱ ሰጥተው ነው የላኳቸው። ስለዚህ እንደውም እግዚአብሔር እንዲህ ብሎ አስጠነቀቃቸው፣ confidence ይኑራችሁ አለ። የባርነት ጸባይ ይዛችሁ እንዳትወጡ፣ ከፋሲካ በኋላ በ confidence ውጡ አለ። ምን ማለት መሰላችሁ? ድሮ ቢሆን ማዳም ነበር የሚሉት አይደል? በእኛ ሀገር ቋንቋ ማዳም ነበር የሚሉት። አሁን ግን ከፋሲካ በኋላ ግብፃውያን ቤት ሄደው ሲያንኳኩ መንገደኞች ነን፣ ያስፈልገናል፣ እየጨመሩ ነው የሰጧቸው። አንድም የቀረ ብርና ወርቅ የለም። ግብፅን በዝብዘው ነው የወጡት። Listen to me። እኔ ጌታ ደግሞ ደግሞ እያለኝ ነው፣ እየነገርኳችሁ ነው። ቃርማም ይሁን ምንም ይሁን ግን ኃይለኛ ሞገስ የኢትዮጵያ church ላይ ይመጣል። የሚመጣው ሞገስ ብልጽግናን ያስመልሳል። ለምን ሲባል ተጓዥ ነን። የሚመጣ መንግስት አለን። ስራ ከፊት ለፊታችን አለ። የራሳችንን ነገር ልንሰራ ሳይሆን የእግዚአብሔርን ስራ ለመስራት ሞገስ ይሰጠናል።
እኔ ዛሬ እንጸልያለን፣ ፋሲካን እናምናለን፣ እናደርጋለን። እንዴት ነው የምናደርገው ሲባል ስለ ታረድክ እናመሰግንሃለን። ይኸውላችሁ ፈውስ የሚፈልግ ሰው ስለዚህ ሲያመሰግን፣ ነፃነት የሚፈልግ ስለዚህ ሲያመሰግን፣ በማንኛውም አቅጣጫ የፋሲካውን በግ በእምነት በአምልኮ መንፈስ ሐሴት እያደረግን ስናመሰግነው በዚህኛው ክልል እግዚአብሔር ነገር ያስለቅቃል። አሜን። ሰማይና ምድር የማን ነው? ብርና ወርቁ የማን ነው? በሺ ተራሮች ያሉ ከብቶች የማን ናቸው? Believe me፣ የእናንተ ስራ ከየት ይመጣል እያሉ ማጥናት ሳይሆን ፋሲካ ማድረግ ነው። እንዴት ይሆናል እያሉ መነጋገር ሳይሆን ፋሲካ ማድረግ ነው። እግዚአብሔር በሞገስ ያወጣል። እግዚአብሔር መላእክቱን ስለ እናንተ ያዛል። እግዚአብሔር ድንቅና ተአምራት ማድረግ ይጀምራል። ፈራጅ ሆኖ እግዚአብሔር ይገለጣል። Church ግን ምን ታደርግ? ተዘጋጅታ ታድርግ። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ሲናገር እንደዚህ ያደረገ ይላል። በወጡ ጊዜ ከግብፃውያን በዘበዙ ነው የሚለው። እየሰማችሁ ነው? አሁን በደንብ ስሙኝ። ወሰዱ አይደለም የሚለው፣ ምን አሉ ነው የሚለው። እስቲ አጠገባችሁ ያለውን ሰው የመበዝበዝ spirit ይምጣብህ በሉ። አሁን ይኸውላችሁ በጣም ጨዋነት አይሰራም። ጌታ ያላፈረበትን እኛ አናፍርበትም። ህዝቡን ሲያወጣ በዝብዙ አይደል ያለው? ለምን ሲባል የክብር ማደሪያ ድንኳን ይሰራል። በጣም ብዙ ወርቅ ስለሚያስፈልገን፣ የከበረ ድንጋይ ስለሚያስፈልገን፣ ግብፅ በዘመኗ ያጠራቀመችውን ነገር ነው ይዘው የወጡት። በዘመናቸው አጠራቅመው የነበሩትን አስለቀቀላቸው። ምኑ? ፋሲካው። እመኑኝ። ከዛ በኋላ መጽሐፍ ሲናገር በግብፅ በምድረ በዳ ሄደው መና ከሰማይ የወረደው በምን ኢኮኖሚ ነው? በፋሲካ። ልንገራችሁ፣ አንዴ ፋሲካን ሲያደርጉ ከግብፅ ሲወጡ አደረጉ። ከዛ በኋላ ደግሞ ፋሲካ ያደረጉት በኢያሱ ዘመን ነው። 40 ዓመት ያቆያቸው አንድ ፋሲካ ነው። እየሰማችሁ ነው? ታዲያ ኢየሱስ ጌታዬ ሲናገር እንደዚህ አለ። የመጨረሻውን ፋሲካ ሲያደርግ እንዲህ አለ፣ ከእናንተ ጋር የምወስዳት እቺ ፋሲካ የመጨረሻዬ ናት። እውነት እውነት እላችኋለሁ በእግዚአብሔር መንግስት ግን ድጋሚ ያደርጋታለሁ አለ። አንድ ነገር ልንገራችሁ፣ ይኸው አንድ ፋሲካ አድርጓል ኢየሱስ ያኔ። ከዚህ በኋላ ደግሞ ተመልሶ ሲመጣ ሁላችንም የፋሲካው በግ ራሱ ለመታረድ ሳይሆን ራሱ ይመጣና ፋሲካን እናደርጋለን። ያን ጊዜ ፋሲካ ስናደርግ ምን መሰላችሁ የምናደርገው? ስሙኝ አሁን። የመጀመሪያው ፋሲካ ለእስራኤላውያኖች እንዲህ ነው የሰጣቸው፣ ነፃነት ሰጣቸው፣ ብልጽግና ሰጣቸው። አይደለ እንዴ? ከዛ በኋላ እንደገና ደግሞ በመካከላቸው በሽተኛ አልነበረም፣ ማንም ታማሚ አልነበረም። ለምን? ለምድረ በዳ ጉዞ የሚያስፈልግ strength፣ የሚያስፈልግ ጤንነት ሁሉ የፋሲካው በግ ሰጥቷቸው ነው ያወጣቸው። እነግራችኋለሁ፣ የመጨረሻዋ ዘመን church ማለት ነው። በመካከላቸው ድሃ አልነበረም የተባለው የሐዋርያት ሥራ መጽሐፍ ትምህርት እኛም ጋር ይደገምና ከዛ እንደገና ደግሞ በመካከላቸው በሽተኛ እስከማይኖር ጌታ የሚሰራባት church ትነሳለች። ይሄ ለምንድን ነው ሲባል የፋሲካው ክብር፣ የፋሲካው መገለጥ እየጨመረ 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 መሄድ ይጀምራል። አሁን ግን አንድ የመጨረሻ ነገር ብያችሁ እንጨርስ። ለምን መሰላችሁ? ምድር ላይ ባለ ነገር ብቻ ተናግሬ መጨረስ የለብኝም። Listen፣ እችን ስዕል እንዳትስቱብኝ። እነሱ ፋሲካ አደረጉና በቤታቸው ሲበሉ ተፈወሱ። በቤታቸው ሲበሉ እግዚአብሔር በዛው ሰዓት ፈረደላቸው። ከዛ ከቤታቸው ወጡና ምን ሰበሰቡ? ብርና ወርቅ ሰበሰቡ። ከዛ በኋላ ጉዞ ጀመሩ። ቀይ ባህር ተከፈለ። ጉዞ ጀመሩ። 40 ዓመት በምድረ በዳ ሲኖሩ በሰማይ የደመና አምድ፣ በምድር ላይ መና፣ እንደገና እግራቸው እንዳያብጥ ምን ምን እንዲህ ሙሉ provision ሰጣቸው። ምኑ? ያወጣቸው ፋሲካ። ምክንያቱም ለዓላማ ስለሆነ ያወጣቸው። የት ሊያስገባቸው? አቤት፣ ከነአን። አሁን ታዲያ እንደዚህ ያደረገ፣ ከግብፅ ነፃ አውጥቶ ያወጣቸው ፋሲካ 40 ዓመት ሙሉ ሲሄዱ ድጋሚ ያላደረጉትም እስራኤላውያኖች ድጋሚ ያደረጉት ከነአንን ሊገቡባት ሲሉ ነው። እየሰማችሁ ነው? ልክ በኢያሱ መጽሐፍ ምዕራፍ 5 ላይ ከሙሴ ዘመን ጀምሮ ያልተደረገ፣ መንገደኞች ስለነበሩ ያላደረጉትን ፋሲካ ከነአን ላይ ሲያደርጉ የከነአንን በረከት መውሰድ ጀመሩ። ተመልከቱ፣ አሁን በደንብ ስሙኝ። ልክ እንደዛው አሁን እኔና እናንተ ክርስቶስ የዛሬ 2000 ዓመት ባደረገው ፋሲካ እሱን ስናምን በህይወት ዘመናችን የሚያስፈልገን በጀት፣ የሚያስፈልገን ጤንነት፣ የሚያስፈልገን አቅርቦት፣ የሚያስፈልገን ነገር ሁሉ ይለቀቅልናል። በየትኛውም የመናፍስት ዓለም ላይ እግዚአብሔር ፍርድ ስለኛ ይፈርዳል። ግን በዚህ አያበቃም። ክብር ለኢየሱስ ይሁን። There will come a day ጌታችን ኢየሱስ ክርስቶስ ተመልሶ የሚመጣበት ቀን አለ። ያን ቀን ከእርሱ ጋር ፋሲካ እናደርጋለን። ራሱ ብሎናላ፣ በእግዚአብሔር መንግስት እቺን ፋሲካ ድጋሚ የማደርግባትን ቀን እመኛታለሁ አለ። ምን ማለት መሰላችሁ? ይመጣና ኢየሱስ ክርስቶስ ልክ ኢያሱና እስራኤላውያኖች ፋሲካን የመጨረሻውን ሁለተኛውን ፋሲካ አድርገው ከነአንን ማርና ወተት የምታፈልቀውን ምድር እንደወረሱ፣ ልክ እንደዚሁ ኢየሱስ ክርስቶስ በመለከት ድምፅ ከሰማይ ይመጣል። እኔና እናንተ አብረነው ያለነው ሁሉ በቅጽበት ዓይን ከተቀየርን በኋላ ከእርሱ ጋር ሆነን በምድር ላይ ፋሲካ እናደርጋለን፣ celebrate እናደርጋለን። ያን ጊዜ የታረደው በግ አሁን ግን የይሁዳ አንበሳ ሆኖ ወደ ምድር ይመለሳል። ከዛ በኋላ ልክ ከነአን ምድር ገብተው እንደወረሱ የ1000 ዓመት ንግስ ውስጥ እንገባለን። ምድርን በአጠቃላይ እንወርሳለን። ይሄ ሁሉ ለማን ነው የተጠበቀው? ለኛ። አሁን ምንድን እንለምድ? ፋሲካ ክርስቶስ ላይ መቆየት አይደለም ለዚህ ዘመን፣ በሚመጣውም ዘመን ገዢ ያደርጋል። ለምን እንዲህ አልኳችሁ? ቅድም መጀመሪያ ያስነበብኳችሁ ቃል እንዲህ ነው የሚያልቀው። በዚህ እንጨርስ። ታርደሃልና ከነገድ ከቋንቋ ከሕዝብ ሁሉ ወገኖችን አደለ ዋጅተ፣ ሰዎችን ዋጅተ ምን አድርገሃል? ለአምላክ ካህናትና መንግስት እንዲሆኑ አደረግካቸው። ክብር ለእግዚአብሔር ይሁን። አልተደረግንም? ምንድነን አሁን? ካህናት ነን። የእግዚአብሔር መንግስት ውስጥ አልገባንም? ገብተናል። በምኑ? በፋሲካው። አሜን። ከዛ ግን እንዲህ አሉና አልጨረሱም። እንዲህ አሉ፣ በመንግስት ውስጥ ካህናትና መንግስት እንዲሆኑ ካደረግካቸው በኋላ በዛ ያበቃል አላሉም። እነርሱም በምድር ላይ ይነግሳሉ። ሌላ የሚቀረን ድግስ አለ። እኛ አሁን የምንኖረው በምድር ላይ ሹልክ ሹልክ የሚዘምሩ ጴንጤዎች ሆነን ለመቀጠል ሳይሆን በምድር ላይ የምንነግስበት ቀን ይመጣል። አሜን። ያው የፋሲካው ደም፣ ያው የታረደው በግ ተመልሶ በክብር ይመጣል። ለምንድን ነው እንዲህ የምላችሁ? Church በዚህ ነገር ብቻ ተወሽቃ እንዳትቀር። በምድር ላይ የሚያስፈልገንን ሁሉ የሚሰጠን እስከ መቼ ነው ካላችሁኝ፣ ንጉሱ እስኪመጣ። የኔና የእናንተ ትልቁ ተስፋችን መንገድ ላይ የምንካፈለው ብርና ወርቅ አይደለም። መንገድ ላይ የምንካፈለው ፈውስ አይደለም። ይሄ ሁሉ መዳረሻ ነው። መዳረሻችን ግን ኢየሱስ ክርስቶስ፣ ዋናችን ግን ጌታ ኢየሱስ በቅርብ ይመጣል። በእርሱ መምጣት እኔና እናንተ ለዘላለም ከእርሱ ጋር ልንነግስ አብረን እንኖራለን። አጠገባችሁ ያለውን ሰው እስከዚያ በመንገድ ላይ ግን ፋሲካ አስተማማኝ በጀትህ ነው በሉት። እስከዚያ መንገድ ላይ የፋሲካው በግ አስተማማኝ ነው። ጤንነት ከፈለክ ጤንነት፣ ረጅም ዕድሜ ከፈለክ ረጅም ዕድሜ፣ ብልጽግና ከፈለክ ብልጽግና፣ ሰላም ከፈለክ ሰላም፣ እረፍት ከፈለክ እረፍት፣ ትዳር ከፈለክ ትዳር፣ name it፣ በምድር ያለን ጥያቄ ሁሉ የፋሲካው በግ ያቀርባል። ይሄ ሁሉ ግን የሚሆነው የፋሲካው በግ እንደ ታረደ በግ ቆሞ የነበረ አሁን ግን በአባቱ ቀኝ የተቀመጠ ተመልሶ ይመጣል። ያን ጊዜ እንዲህ ብለን እናመልከዋለን። ድሮ እናመልክህ የነበረው የታረድከው በግ ብለን ነበር። አሁን ግን የምናመልክህ ከዳዊት ነገድ የሆንክ፣ ድል የነሳ፣ የነገስታት ንጉሥ፣ የጌቶች ጌታ፣ የሰማይም የምድርም አምላክ፣ የሁሉ ገዢ እናመሰግንሃለን የምንልበት ቀን ከፊት አለ። እወዳችኋለሁ። በጣም ስለምወዳችሁ ነው እንዲህ እውነት የምነግራችሁ። I am excited። ኢየሱስ ይመጣል። በጣም እነግራችኋለሁ። ኢየሱስ በቅርብ ይመጣል። ጌታ ኢየሱስ ይመጣል። Listen to me። የሆነ የሩቅ ተስፋ አይደለም። ከማገኘው፣ ከምበላው፣ ከምጠጣው፣ ከወለድኳቸው፣ ከማገኘው ነገር ሁሉ በላይ ተስፋዬ ኢየሱስ ይመጣል። ደስታዬ ኢየሱስ ይመጣል። በመንገድ ደግሞ ላይተወኝ አስተማማኝ የፋሲካ በግ ሆኖልኛል። እስኪመጣ ድረስ ግን እኖራለሁ ደስ እያለኝ። ክብር ለእግዚአብሔር ይሁን። እውነቴን ነው የምላችሁ፣ ምን አገኛለሁ ከፊት ለፊት ብዬ ሳስብ አሁን በጣም የሚያስደስተኝ ነገር የማይበሰብስ አካል፣ ከጌታ ከኢየሱስ ጋር ለዘላለም አብሬው እኖራለሁ። ቀንና ሌሊት ከእርሱ ጋር የምኖርበት፣ በምድር ላይ ገዢ የምንሆንበት፣ እንባን ሁሉ ከዓይን የሚታበስበት፣ ሐዘንን የሚያስወግድበት፣ በምድር ያለን ነገር ሁሉ አስተካክሎ ገዢ የሚሆንበት ሰዓት ላይ አብሬው እገዛለሁ። አጠገባችሁ ያለውን ሰው ክርስትና ይሄ ነው ትርጉሙ በሉት። ኢየሱስ ጌታ ነው። ይኸውላችሁ ማርና ወተት ወደምታፈልቀው ምድር ሊያስገባችሁ እግዚአብሔር መጥቷል አይደል የተባለው? አዎ መጥቷል። ክብር ለኢየሱስ ይሁን። ኢየሱስን እግዚአብሔር ልኮታል። ግን ቀን ይመጣል፣ እግዚአብሔር በቀጠረው ቀን በዚህ ሰው በሕያዋንና በሙታን የሚፈርድበት በክብር የሚገለጥበት ቀን ይመጣል። ያን ቀን፣ ያን ቀን፣ ያን ቀን ኢየሱስ ክርስቶስ በሰማይ ሲመጣ ለመቀበል የታደሉ እንዴት የተባረኩ ናቸው። እኔና እናንተ እዚህ ምድር ላይ ይኸውላችሁ እየመጣን ቃል የምንማረው የምናመልከው እግዚአብሔርን የምንፈልገው ለምንድን ነው ካሉን፣ በምድር ላይ ያሉ ጉዳዮች እንዲስተካከሉልን አይደለም። እነሱንማ ሌሎቹም ተስተካክሎላቸው ይኖራሉ። እኛ ግን በምድር 100 እጥፍ በሰማይ የዘላለም ሕይወት ኢየሱስ ይመጣል። እኛ ብልጫችን ይሄ ነው። ኢየሱስ ጌታ ነው። የኔና የእናንተ ብልጫ ይሄ ነው። አጠገባችሁ ያለውን ሰው ምድርም የሚጎልብ ነገር የለም በሉት። ልንሰደድ እንችላለን፣ ግን አይጎልብንም። ሊጠሉን ይችላሉ፣ ግን እየጠሉን እንወስድባቸዋለን። ላይፈልጉን ይችላሉ፣ ግን እምቢ እያሉን እንባረካለን። አንፈልጋችሁም ሊሉን ይችላሉ። ጽድቅ፣ ቅድስና አታውሩብን እያሉን ግን እንባረካለን። መንገድ እየዘጉብን መንገድ ይከፈትልናል። በር እየከለከሉን በር ይከፈትልናል። ለምን ሲባል ተጓዦች ነን። ለዚህ ነው ጴጥሮስ ሲናገር በምድር ላይ መጻተኛ ናችሁ። You have a destiny፣ ጉዞ አላችሁ። አዲስ አበባ ተወልዳችሁ፣ አዲስ አበባ ከትማችሁ፣ አዲስ አበባ ከርማችሁ፣ አዲስ አበባ ተመስርታችሁ፣ አዲስ አበባ ተተክላችሁ፣ አዲስ አበባ በቅላችሁ፣ አዲስ አበባ አፍርታችሁ፣ አዲስ አበባ አትጨርሱም። አትጨርሱም። እነግራችኋለሁ፣ አትጨርሱም። እኔና እናንተ ከሰማይ የሚመጣ መንግስት አለን። ያ መንግስት በመጣ ጊዜ በማይበሰብስ አካል እንደ መላእክት ሆነን ከክርስቶስ ኢየሱስ ጋር እንኖራለን። I tell you፣ ይሄ ያላስደሰተው ማንም አማኝ ሌላ ሊያስደስተው አይገባም። እውነተኛ ዳግም የተወለደ ሰው ረሃቡም ደስታውም ከአምላኩ ከክርስቶስ ጋር መኖር ነው። ፋሲካችን ኢየሱስ ታርዷል። አሁን በደስታ እናድርግ፣ አሁን በቅንነት እናድርግ፣ አሁን በቅድስና እናድርግ፣ ተመስገን እንበለው። ይሄ ሁሉን ነገር ግን የምንለው እስኪመጣ ነው። ከመጣ በኋላ ደግሞ ሌላ ዘመን አለን። አሜን። አጠገባችሁ ያለው የታደልክ ነህ በሉት፣ የተባረክ ነህ በሉት። የመጀመሪያውን ፋሲካ መብላት የቻለ የተባረከ ነው። የመጀመሪያውን ፋሲካ መቋደስ የቻለ የተባረከ ነው። ለምን ሲባል የመጨረሻውንም ዘመን ፋሲካ ይበላል። የናዝሬቱ ኢየሱስ በክብር ይመጣል። ያን ጊዜ ኢየሱስ ስጋዬን በልተሃል፣ ደሜን ጠጥተሃል፣ ዘመንህን በሙሉ እኔን ተስፋ አድርገሃልና ና ወደ አባትህ ደስታ ግባ ብሎ እግዚአብሔር ወዳዘጋጀልን እረፍት ያስገባናል። ይሄ ዘመን ወይ በ70 ወይ በ80 ወይ በ90 ያልቃል። አመቱ ሲገባደድ ግን እኔና እናንተ ይኸውላችሁ ሞቱ ወደሚባለው ዘመን ሳይሆን የምንገባው ሊያገኙት ሄዱ። መጀመሪያ ሲያመልኩት የነበረውን የፋሲካ በግ፣ አሁን ግን በቀኝ የተቀመጠውን የናዝሬቱ ኢየሱስን ለማምለክ እንሄዳለን። ወይ ደግሞ ኢየሱስ ይመጣና በቅጽበት ዓይን አብረነው እንሆናለን።